በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እንደምን ቆያችሁ?
እግዚአብሔር ይመስገን።
አሜን። የጠራን የሰበሰበን ልዑል እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
እንዴት ናችሁ?
እግዚአብሔር ይመስገን።
ሰላም ነዋ።
እግዚአብሔር ይመስገን።
ሰሞኑን እየተጠፋፋን ነው መሰለኝ። እንደምታዩት ብዙ ቪዲዮ ቶሎ ቶሎ እየለቀቅን አልነበረ። ለሱ ይቅርታ እንጠይቃለን። ከአሁን በኋላ በተሻለ መጠን ቪዲዮን ቶሎ ቶሎ ለመልቀቅ እንሞክራለን። አድማጮቻችንም እንዴት ቆያችሁ? እርግጠኛ ነኝ እግዚአብሔር ይመስገን እንደምትሉን። አሜን። የእግዚአብሔር ስሙ የተመሰገነ ይሁን። በባለፈው ትዝ ካላችሁ መንገዴን ከመሳቴ በፊት አንድ በሉኝ በሚል ርዕስ ተነስተን ብዙ ነገር ተወያይተናል። ስለ አዋልድ መጻሕፍት፣ ስለ ኢየሱስ ክርስቶስ በቤተ ክርስቲያን ያለው እውቅና እንዲሁም ስለ ሌሎች በደንብ አንስተን ተወያይተናል። ስለዚህ አድማጮቻችን ደግሞ ይህንን ቪዲዮ እንዲያዩት ጋብዛለሁ። ተመልሰው ስለ እንደዚህ አይነት ነገር ጥያቄ ካላችሁት ያለፈውን ቪዲዮ ተመልከቱ። ዛሬ ደግሞ እግዚአብሔር ቢወድና ቢፈቅድ የምንወያይበት ባለፈው ያነሳነው ጥያቄ ነበር። ሴትነቴ ከመጠየቅ ይከለክለኛል ወይ በሚል ይህን ርዕስ አንስተነው ነበር። ያው ሶስታችንም ሴት ነን አይደል? ስለዚህ ሶስታችንም የሚመለከት ጥያቄ እኛ ብቻ ሳይሆን ሌሎችን የሚመለከት ጥያቄ ነው። ስለዚህ አድማጮቻችን ይሄ ቪዲዮ እስኪያልቅ ድረስ የምትቆዩ ከሆነ አንደኛ እኛ ያለንን አንዳንድ ሀሳቦች share እናደርጋለን። እንዲሁም ደግሞ በዚህ ላይ የተነሳ ሁለት ጥያቄዎች አሉ። እነዛን ጥያቄዎች አቅርበን ከዛ የመምህሩ መልስ እንሰማለን። ስለዚህ እንጀምር አይደል?
አዎ።
መጀመሪያ ጥያቄውን አነባለሁ። እስከዛ ያው በደንብ አዳምጡኝና አስቡበት። ኦ ቆይ ቆይ፣ የረሳሁት ነገር አለ።
ከዛ በፊት ግን
ምን መሰላችሁ? ጥምቀት ደርሷል። እንኳን አደረሳችሁ።
አሜን። እንኳን አብሮ አደረሰን።
አሜን። እንኳን አብሮ አደረሰን። እና እኔ አንድ ነገር ብናደርግ ደስ ይለኛል። የምር ጥምቀት ደርሷልና ማለት ነው። ለአድማጮቻችን ለምን አንድ መዝሙር አንጋብዛችሁ? ምን ትላላችሁ?
ጥሩ ሀሳብ ነው።
ትስማማላችሁ? ስለዚህ አንድ መዝሙር እንጋብዝ፣
እንዘምርላቸው።
እንዘምርላቸው።
አዎ።
እሺ እንዘምርላቸው። ምን መዝሙር እንዘምርላቸው?
ተጠመቀ ያለ መድኃኒት የሚለው
የሚለው ነው፣ ጥምቀቱን ስለሚገልጽ።
ስለዚህ በእግዚአብሔር ስም መዝሙር እንዘምር።
ተጠመቀ የዓለም መድኃኒት፣ ተጠመቀ የዓለም መድኃኒት፣ ተጠመቀ የዓለም መድኃኒት፣ ተጠመቀ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ ተጠመቀ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ ተጠመቀ የዓለም መድኃኒት።
በጣም ደስ ይላል። እሺ፣ ዝማሬ መላእክት ያሰማልን።
አሜን።
ስለዚህ አሁን ቀጥታ ወደ ጥያቄው ልሂድ። ሌላ የምትሉት ነገር የለም?
ያው እንግዲህ በሌላ ቪዲዮ ስለ ጥምቀት ብናወራ አይሻልም? ዛሬ የተገናኘንበትን ርዕስ ላይ ብንወያይ መልካም ነው ብዬ አስባለሁ።
እሺ፣ ስለዚህ ቀጥታ ወደ ጥያቄው ልሂድ። ሴትነቴ ቀድሞ ከመጠየቅ ይከለክለኛል ወይ? ጥያቄ ቁጥር 1 ላንብበው። የሰንበት ትምህርት ቤት ተማሪ ነኝ። እድሜም ከ20ዎቹ ውስጥ ነው። በሌላ ሰንበት ትምህርት ቤት ከሚማር አንድ ወጣት ፍቅር ከያዘኝ 5 ዓመት ሆኖኛል። ከልጁ ጋር ሰላምታ ቢኖረንም ነግሬው አላቅም። በአንዳንድ ሁኔታዎች የሚያውቅ ይመስለኛል። የሴት ጓደኛ እንደሌለው አውቃለሁ። በሴትነት ያስፈራኛል። ለመሆኑ ይህ ምኞቴ ኃጢአት ይሆንብኛል? ሴት ልጅ ቀድማ መውደድና መጠየቅ ሳትችልም? የመጀመሪያው ጥያቄ ይሄ ነው። ከዚህ ጋር ተመሳሳይ ሌላ አንድ የተነሳ ጥያቄ አለ። እሱ ደግሞ ከ3 ዓመት በፊት የምወደው አንድ ወጣት ነበር። በኋላ ፍቅሩን ለብቻዬ ይዤ ዘውትር መኖር ስላልቻልኩ በቀጥታ ሄጄ ይህንኑ ፍቅሬን ገለጽኩለት። ልጁም በደስታ ተቀብሎ ለተወሰነ ጊዜያት አብረን በጓደኝነት ቆየን። ከጊዜ በኋላ ግን እሱም ደስተኛ ስላልሆነና በሀሳብ መግባባት ስላልቻልን መለያየቱን መረጥን። ነገር ግን ራሱ ይናገር ወይ አስቀድሞ እንደምወደው የሚያውቁ ጓደኞቼ አውርተው ይሁን አላቅም፣ ጠይቀው እምቢ አላት እያሉ ስለሚያወሩ የስህተተኝነትና የኃጢአተኝነት ስሜት እየተሰማኝ ተጨንቄያለሁ። ማነጋገሬ ኃጢአት ይሆን?
እንግዲህ ሁለቱ የእህቶቻችን ጥያቄ ነው። ተመሳሳይ ይዘት ስላላቸው ነው አንድ ላይ ያነሳ ነው። ሴትነት ከመጠየቅ ይከለክላል እንዴ ይመስላችሁ? ሴትነታችን ሄደን ከመጠየቅ ይከለክለናል ብላችሁ ታስባላችሁ? ምን ትላላችሁ?
እኔ አይመስለኝም። ምክንያቱም አንዳንድ ጊዜ ብዙ ነገሮቻችን ላይ ጫና እየፈጠሩ ያሉት እንደ ግለሰባዊ አመለካከቴ ስገልጸው ማለት ነው፣ እድገታችን፣ ያደግንበት ማህበረሰብ፣ ባህላችን ይመስለኛል ጫና እያደረገብን ያለው እንጂ ክፋት ኖሮት ወይ ደግሞ ሃይማኖት ከልክሎን ነው ብዬ አላስብም። እንዴት ብትይ ብዙ ነገሮች ከማህበረሰባችን አንፃር ብዙ ነገሮች ለሴት ልጅ ላይ ጫና ያደርጋሉ፣ ብዙዎቹ ማለት ነው። እና ሴት ልጅ ቁጥብ መሆን አለባት። ቁጥብነትን የተረዳንበት context እና ምንድነው የተረዳንበት መንገድ ይለያል ብዬ አስባለሁ። ሴት ልጅ ብዙ ነገር ሴት ልጅ ለሴት ልጅ አይሆንም የሚለው ነገር ይመስለኛል ገደብ ያደረገብን። ለዛም ነው መጠየቅ ብዙ ነገሮችን ከወንዶች የምንጠብቀው፣ ብዙ ነገሮች ከወንዶች እንዲመጡ እድሉን የምንሰጠው። እና ጥፋተኝነት አይደለም መጠየቁ፣ ግን ደግሞ ለመጠየቅስ የራሳችን ጋር ያለው ነገር ማለት የራሳችን ጥንካሬም ይወስነዋል።
ከዛ በፊት ማለት ነው፣ ይቅርታ አድርጉልኝና በቤተ ክርስቲያን አስተምሮ ሴት ልጅ መጠየቅ ትችላለች አትችልም የሚለውን ነገር ከማየታችን በፊት ማወቅ እስኪ እንድናወራበት እንደና እናንተ እንደ personal ማለት ነው በራሳችሁ አመለካከት ሴት ልጅ መጠየቋ ችግር አለው የለውም? ማለቴ ይሄ የቤተ ክርስቲያን አስተምሮ ምናምን አይደለም፣ እሱም መጨረሻ ላይ የምንመጣበት ነገር ነው። ግን ሴት ልጅ መጠየቅ አለባት ብላችሁ ታስባላችሁ? እንደራሳችሁ ቢሆን ትጠይቃላችሁ ማለት ነው። በሌላ አማርኛ።
ላታመልጭኝ አታሮጭኝ አይነት ጥያቄ ጠየቅሻለሽ። ያው አልጠበኩብኝ ጥያቄ እውነትን ለመናገር እኔ እየመሰለኝ የነበረው በቃላ ምን አይነት ጫና ተፈጥሮ ነው ሴቶች እንዳይጠይቁ ግፊት የተደረገባቸው እና ብዙ ነገር ከወንድ እንዲመጣ የሚጠብቁት ለምንድን ነው የሚለውን ከእሱ አንፃር ለመመለስ ነው እንጂ እንትን ያልኩት እኔ ብሆን የሚለውን ነገር አሁን እስቲ ትንሽ ደቂቃ ላስብበትና እውነትን ለመናገር እኔ አልጠይቅም።
እውነቱን ለመናገር ችግር የለውም።
እውነትን አልጠይቅም። ለምን አትጠይቂም ብለሽ ከጠየቅሽኝ ደግሞ ከባህል ወይ ደግሞ ከአስተዳደግ አንፃር አይደለም እኔ የምመልስልሽ፣ ማለት ምንም የሚይዘኝ ነገር የለም። ግን አለመፈለግ ነው። ፍላጎቱ የለኝም አላ ነገሮችን በዝምታ ውስጥ እንዲሆኑ ስለምፈልግ ሁኔታው ገልጦት ጥያቄው ከሱ ቢመጣ ደስ ይለኛል። እኔ መናገሩን ስለማልፈልገው ግን በዝምታ ውስጥ መውደድ የሚለውን ነገር እንዲኖር ስለምፈልግ አልጠይቅም።
ደስ ይላል።
እና ለዛ ነው personally ይሄ ለራሴ ነው ማለት ሌላ ሰው ተነስቶ እንዴ ምን አይነት ምናምን ሊል ጀጅ ማድረግ የሚችለው አይነት ነገር ሳይሆን ለራሴ ለምን እንደዛ አልሽ ለሚለው በቃ እንደ ቋሚ የሆነ ምክንያቴ በቤተክርስቲያናችን አስተምህሮ ብዬ ባልጠቅሰውም ግን የፍቅር ትርጉሙን የምናስቀምጠው ፍቅር ብለን የምንስለው ክርስቶስ ነው፣ ኢየሱስ ክርስቶስ ነው። እና እሱ በዝምታ ውስጥ የወደደበትን መጠን ማየት እፈልጋለሁ። ማለት ስል ባውቀው ደስ ይለኛል ያንን feeling። ብዙ ሰው ፍቅር አበባን አድርጎ ይስለዋል፣ ግን ፍቅር አበባ አይደለም። በጣም ትልቅ ስቃይ ነው። ፍቅር በጣም ትልቅ ህመም ነው። እና ያንን ህመም እኔ እንጃ፣ በተለይ ደግሞ ብዙ ጊዜ እውነትም ነው ብዬ አስባለሁ። በአንድ በኩል የሆነ ፍቅር አለ። አንቺ እኔ ብቻ እወደዋለሁ አያውቅም ብቻ ከእኔ የሚጠበቀውን እስከም በቃ ምንድነው የመጨረሻ ጥግ ድረስ የመውደድ ጥግ የለም፣ እስከዛችው ድረስ ዝም ብሎ መውደድ የሚባለውን ያንን ነገር ማወቅ ስለምፈልግ አልናገርም። ይሄ ነው የኔ ሀሳብ።
በጣም ደስ ይላል። መልካም ነው። እማዬ ሀሳብሽን እፈልገዋለሁ።
አለችሽ እኮ ላታመልጪኝ አታሯሩጪ።
ዝም ብል ደስ ይለኛል።
አትበይ፣ ብታወሪ ደስ ይለኛል። ዝምታ ጥሩ ነው እኮ በቦታው።
ብቻ የቅድስት ሀሳብ ገራሚ ነው። እኔ ብሆን አልደፍረውም ስልሽ የአንቺን ሀሳብ አልሞክረውም። አሁን በቃ እውነት እኔ ብሆን አላረገውም፣ እንደሱ አላረግም። አረ ድብና አድርጌ ነው የምጠይቀው። በደንብ ነው የምጠይቀው። ማለት በቃ ከመጣሁበት አካባቢ አንፃር ከአስተዳደጌም ጭምር ማለት ነው። እኔ በቃ እነዚህ በነፃነት ነው ያደግኩትኝ። ይሄን ያህል ነገሮች የሚያስፈሩኝ ብዙም ነገሮች የሉም። በተለይ ይሄ መጠየቅ ምናምን በእርግጥ ፍቅር ሲሆን የሆነ ከበድ አድርጎ የሚስሉት ነገር አለ እና እኔ ያን ያህል ከባድ ነው ብዬ አላስብም በራሴ ማለት ነው። እና አደርገዋለሁ ያ ነገር እንደዚህ ለሚያመጣው ነገር መጀመሪያ ራሴን ለማዘጋጀት እሞክራለሁ። ምላሹ እምቢም ቢሆን እሺም ቢሆን የሚለውን ነገር ቀድሜ አስብበታለሁ። ያው ብዙ ሰው ሊጎዳ የሚችለው ወይ ደግሞ መጥፎ ቦታ ሊደርስ የሚችለው በቃ ጥሩን ነገር ብቻ አስቦ ስለሚሄድ ነው። እኔ ግን ቀድሜ እምቢ ቢለኝም ወይም ደግሞ ባይቀበለኝም የሚለውን ነገር አስበውና ከዛ በኋላ በድፍረት ሄጄ አደርገዋለሁ። እርግጠኛ ነኝ። ኧረ እጠይቀዋለሁ፣ እውነት እጠይቀዋለሁ።
በጣም ነው የሁለታችሁም ደስ የሚለው።
ወዴትም መሄድ አይቻልም። የእኛን ሀሳብ ተናግረናል። አንቺም ደግሞ
እኔም አይቀርልኝም እናገራለሁ፣ ደስ ይለኛል። ማለት ያነሳሁት ግን ለምን እንደሆነ ማወቅ አንዴ መናገር ስለምፈልግ ማለት የሁለታችሁንም ሀሳብ ማወቅ የፈለግኩት የኔንም እናገራለሁ። እንደዛ ነው በቃ አብዛኛው ሰው ጋር ያለው ነገር ነው። የሚሰማቸውን ነገር የሆነ ያህል እንነካለን ብዬ ስላሰብኩኝ ነው። እና እንደኔ ምን እንደማደርግ ልንገራችሁ። አዎ አልጠይቅም፣ አልዋሻችሁም። አሁንም ከራሴ perspective እንጂ ከቤተክርስቲያን አስተምሮ አይደለም የምናገር። መጠየቅ የለባችሁም አይደለም። እኔ የራሴ የማልጠይቅበት ምክንያት ልንገራችሁ። ለምሳሌ ሰው እንኳን መጥቶ ዝም ብሎ ሲጠይቀኝ እኔ ይከፋኛል። ምክንያቱም ምን ያህል ዘመን አውቆኝ ነው፣ ምን ያህል ምኔን አውቆ ነው ብዬ አስባለሁ። ማለት አሁን የማታውቁት ሰው መጥቶ ቢጠይቃችሁ ምንድን ነው የሚሰማችሁ እናንተ? ሳላውቀው ወዲያው እሺ ለማለት አትችሉማ፣ ይከብዳል። ስለዚህ ብጠይቀው እሺ እንደማይለኝ አስብና ግን ከእሱ ጋር ለመገናኘት በጣም እድሎችን ማመቻች በቃ የሆነ ሁኔታዎች እንዲከወኑ የሆነ ያህል ነገር እጥራለሁ በድርጊት ለመግለጽ ወር ብቻ የሆነ ያህል በጣም እጥራለሁ እንጂ ጥያቄው ከእሱ እንዲመጣ ገፋፋዋለሁ። ቢሆነ አጋጣሚ እና የሚወደኝ አይነት ከሆነ አያለሁ መጀመሪያ። ግን ይሄ ከኩራት ምናምን የመነጨ አይደለም። ሄጄ ብጠይቀውም ድንገት ሆኖበትም ይለኛል ብዬ ስለማስብ ነው። ብቻ ሁኔታዎችን ማመቻቸት ላይ ነው እኔ ትኩረት የማደርገው። ጥያቄዎቼ መልሳችኋል፣ አመሰግናለሁ። አሁን ደግሞ ለእህቶቻችን ምላሽ ትሰጡናላችሁ። እስኪ ምን ትመክሯችኋላችሁ?
እሺ፣ እኔ የማነሳው ሀሳብ ሁለት ጥያቄ አይደል? ያው content ኣቸው ስለሚመሳሰል ነው አንድ ላይ ያመጣናቸው እና ሁለቱንም በተለያየ መንገድ ነው ያየኋቸው። እንዴት ብትይኝ አንዷ በእርግጥ ጥያቄው ዋናው ምንድን ነው ሴትነቴ ይከለክለኛል ወይ ነው። ግን አንዷ አድርገዋለች እኮ በቃ ጠይቃለች። ከዛ በኋላ ስለመጣው ፈተና ምናምን ነው። የመጀመሪያዋ ግን አልጠየቀችም። 5 ዓመት ነው በፍቅር የቆየችው እና ትዕግስቷ ነው በቃ አላ ተስፋ አልቆረጠችም። 5 ዓመት ሙሉ እየጠበቀች ነው ያለችው እና ለእሷ ምንድን ነው ልላት የምፈልገው ነገር በመጀመሪያ ቅድስት ቤተክርስቲያን ምላሽ አላት የሚለውን ነገር ተረድታ ይህንን አውቃ፣ በእርግጥ ሰንበት ተማሪ ነች፣ ከዚህም በላይ ብዙ ነገር ታውቃለች። ግን ማናስተውላለን አይደል? ይሄንን አስተውላ መምጣቷ እንደ ትልቅ ነገር ነው። በጣም ጎበዝ ነች ማለት እፈልጋለሁ። ከዛ በተጨማሪ ደግሞ 5 ዓመት ማለት ብዙ ነው ለእናንተ?
በጣም።
በጣም ደስ ይላል። ማለቴ ያው ካያችሁት ነገር አንጻር ስለሆነ የምትሉት ማለት ነው። የሰው ልጅ የሚያመሰግነውም የሚያማርረውም ከሆነ ነገር አንጻር ነው ይባል የለ? የሆነ ትልቅ ያለው ሰው ስታይ ምን አለ እንደሱ ባረከኝ ብለሽ ልታማርሪ ትችያለሽ። ግን ደግሞ ከአንቺ በታች ያለው ሰው ስትኖሪ ስታይ ደግሞ ልታመሰግኚ ትችያለሽ። ግን ያው ልክ ነው ማለት አይደለም። አባባሉን ነው ለመናገር የሞከርኩት እና እናንተም ካያችሁት አንጻር ነው ትልቅ ነው ብላችሁ እንትን ያላችሁት። እና እኔ ደግሞ እንደዚህ 7 ዓመት 8 ዓመት የጠበቀም ሰው ማውቀው ሰው አለ እና ለእኔ 5 ዓመት ያን ያህል የሚካበድ አይደለም። በእርግጥ አሁን እሷ ጎበዝ ነች ማለት በቃ ከጊዜው አንጻር ብዙ ሰው ስለሌለ ማለት ነው። ይሄን ያህል ትዕግስት ኖሮት እንትን የሚል ሰው ስለሌለ በጣም ጀግና ነች ማለት እፈልጋለሁ። እና ወደ ምላሹ ጠቅለል አድርጌ ከሁለቱም አንጻር ለመመለስ ስሞክር መጠየቅ እኔ normal ነው ብዬ ነው የማስበው። እኔ ብቻ ሳልሆን በቃ አላ እንደ ቤተክርስቲያንም ችግር የለውም። ግን አሁን ማህበረሰብ ላይ ነው የምንኖረው እና ከእነሱ ጋር ለመኖር የሆነ አንዳንድ ነገሮችን እንደነሱ አድርገን የምንኖራቸው ነገሮች አሉ። እና የተለመደው ያው ወንድ ልጅ ሲጠይቅ ነው። እና ሴት ልጅ ብትጠይቅ አሁን ነውር አድርጎ ኃጢአት አድርጎ ራሱ የሚወቅስሽ ሰው ይኖራል። እና ከዛ አንፃር ማህበረሰቡ ላይ የተለመደው ይሄ ስለሆነ ነው እንጂ ሴት ልጅ ብትጠይቅም ምንም ክፋት አይኖረውም። እና አሁን የእሷን የመጀመሪያዋን ልጅ ተስፋ አለመቁረጧን እንትን ላደንቅላት እፈልጋለሁ ብያለሁ ቅድም። እና አንድ ጥቅስ ይሄንን እንትን እንዲልልኝ እንዲገልጽልኝ የምፈልገው ታላቁ ሊቅ ቅዱስ ጎርጎርዮስ ዘኑሲስ ከተናገሯቸው ተስፋ የማይቆርጥን ሰው ማሸነፍ አትችልም፣ ብትገድለው እንኳን በትንሳኤ ተስፋ ያደርጋል ይላል። እና ተስፋ ማድረግ ማለት በጣም ትልቅ ነገር ነው። እና እሷም እንዳትሸነፍም እንዳትሰናከልም በሌላ መንገድም ጠንክራ እንድትቀጥል ያደርጋታል ይሄ ነገር። እና በጣም ጎበዝ ነች። ሁለተኛዋ ደግሞ እሷን ደግሞ የፈተናት ነገር ምንድን ነው? አድርገዋለች በቃ እንትን ተሳክቶላት እንደውም በጥሩ መንገድ ቀጥሎ ነበረ። ግን እንደማይሆን ሲያውቁት ተለያይተዋል። እና ቤተክርስቲያናችን የእጮኝነት ህይወትን የምትረዳበት መንገድ አለ። ያንን ደግሞ ማህበረሰቡ አያውቀውም። እና ማህበረሰቡ ልክ እጮኛ ያዝሽ ማለት ትዳር ውስጥ እንደገባሽ አድርጎ ነው የሚቆጥረው። ማለት በቃ አጋብተውሻል ሙሉ ለሙሉ ከዛ ሰው ጋር ብትለያይ እንኳን ከሌላ ሰው ጋር ስትሆኚ ልክ እንደማገጥሽ አድርገው የሚቆጥሩ አሉ። እና ቤተክርስቲያናችን ደግሞ የእጮኝነት ህይወት እንደዛ አይደለም፣ የመጠናኛ ጊዜ ነው ብላ የምታስቀምጠው። እና በዛ በመጠናኛ ጊዜ ደግሞ ስትጠናኚ ካልሆነ በቃ ይቀራል ማለት ነው፣ ይቋረጣል። ስለዚህ አሁን እነሱም ያደረጉት እንደዛ ነው። ይሄ ደግሞ ትክክለኛው መንገድ ነው የተከተሉት። እሷ በእርግጥ አሁን የከበዳት ነገር ይሄ ነገር አልነበረም። መለያየታቸው እኮ አልከበዳትም፣ ጠይቀውም ተቀብሏታል። ግን የማህበረሰቡ ወሬ ነው። እና ይሄ ወሬ ደግሞ የሰው ልጅ እንኳን እንደዚህ አይነት ወሬ አግኝቶ አይደለም እያንዳንዱን ነገር create እያደረገ ያወራብሻል፣ ምንም ነገር ባይኖር እንኳን ማለት ነው። ስለዚህ አሁን ለእሷ ምንድነው የሚያስፈልጋት? ትዕግስት ነው። ሁሉንም ነገር በትዕግስት ነው ማለፍ የምትችለው፣ በዝምታ ማለት ነው። የሰው ልጅ ይሄ አዲስ ጸባይ አይደለም፣ ከዚህም በፊት የሚደረግ ነገር ስለሆነ ማለት ነው። እና አንድ መጽሐፍ ቅዱስ ላይ ከተጠቀሰ ጥቅስ መጽሐፈ ምሳሌ ምዕራፍ 16 ቁጥር 32 ላይ ትዕግስተኛ ሰው ከኃያል ሰው ይሻላል፣ በመንፈሱም ላይ የሚገዛ ከተማ ከሚወስድ ይበልጣል ይላል። እና ምን ያህል ትዕግስተኛ ብትሆን ምን ያህል እንደምትጠነክር ከኃያል ሰው እንደምትበልጥ የሚለውን ነገር ለማሳየት ነው። ብዙ ተናገርኩኝ።
ኧረ እውነት የሚጠግን ነገር ስለወራሽ ችግር የለውም ብዙ ቢሆን። እሺ እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። እኔ ደግሞ ቅድም ላይ ያወራነው ነገር ነበር አይደል? እንደ ምንድን ነው ሴት ልጅ እኔ በበኩሌ አልጠይቅም ብዬ ነበር። ቤተክርስቲያን አትከለክልም፣ ሴት ልጅ በሴትነት አትፈርጅም። በቃ ሴት ልጅ ወንድ ልጅን ቀድማ መጠየቅ አትችልም የሚል ሕግ በቤተክርስቲያን መሰረት የለም። ሲጀመር መጽሐፍ ቅዱስ ላይም የለም፣ አልተጻፈም እንደዚህ የሚል። እና እኔ ስለመጠየቁ ከማሰባችን በፊት ብዬ የምመክረው የወንድ ልጅን አመለካከት ቀድሞ ማወቅ የተሻለ መሰለኝ። ማለቴ አሁን ሶስታችንም ጠይቂያችሁ የለ፣ አንቺ አልጠይቅም አልሽ፣ ምክንያቱም የራስሽ አመለካከት አለሽ። እሷ ደግሞ እኔ እጠይቃለሁ ምክንያቱም የመጣሁበት አካባቢ ምናምን ብላ አስረድታን ነበር። ያ ሰውስ ያለው አመለካከት ምን ይሆን? ይሄኔ እኮ በጣም በቃ በእነሱ ባህል እንዲህ በጣም በቃ ሴት ልጅ እንዲህ የተገደበች አትጠይቅ ምናምን የሚባል ሊሆን ይችላል። እና ብቻ የመጣበት አካባቢ ምናምን ስለሚወስነው የልጁን አመለካከት ሳናቅ ሁኔታውን ሳናጣራ ዝም ብለን መጠየቁ አስፈላጊ ነው ብዬ አላስብም። እንዲሁም ማንነቱንም ብናቅ መልካም ነው። በተለይ በመንፈሳዊ በኩል ያለውን ነገር ምንም ጊዜ እጮኛ ስንይዝ፣ ያው መቼስ እጮኛ የምንይዝበት ዓላማ ግልጽ ነው አይደል? ክርስቶስን ለማግኘት ነው። በተዘዋዋሪ የሆነ መንፈሳዊ ሕይወታችን ላይ የሚያበረታ ሌላ አንድ ሰው ለመጨመር እንጂ ለስጋዊ ፍላጎታችን ብቻ ብለን አይደለም የምንይዘው እጮኛ የምንይዘው። ስለዚህ ወደ ቤተ ክርስቲያን የሚወስደን የሚያስጠጋን አይነት ሰው እንጂ ከቤተ ክርስቲያን የሚያርቀን አይነት ሰው አንፈልግም ማለት ነው። እና ደግሞ ሌላው ምን መሰላችሁ፣ ብዙ ጊዜ አሁን እንዳየነው እኛም እንዳነሳ ነው በባህልም ይሁን አብዛኛው ጊዜ ወንድ ልጅ ነው ሴት ልጅ መጠየቅ የተለመደው አይደል? ይህ ነገር እንዴት እንደመጣ ትንሽ ገለጻ ለማድረግ ልሞክርና ታውቃላችኋ ሙሽሪትና ሙሽራ በማንና በማን ነው የሚመሰለው?
በቤተክርስቲያንና
በጣም ጥሩ፣ ክርስቶስና ቤተክርስቲያን አይደል?
ምንድነው ባል ለሴት ራሷ ነው ይባላል። ይህም የተባለው እኮ ክርስቶስ ለቤተ ክርስቲያን ራሷ ወይም መሰረቷ ስለሆነ ነው። እና ብዙ ጊዜ ሙሽሪትና ሙሽራ ተብለው የሚመሰሉት ክርስቶስና ቤተ ክርስቲያን ነው። እና ክርስቶስ ወደ ምድር መጣ እንጂ ቤተ ክርስቲያን ወደ ሰማይ ሄደች አልሄደችም። ክርስቶስ ነው አይደል መጥቶ እንትን ያላት እንጂ ቤተ ክርስቲያን አላወረደችም። እና ከወንድ ልጅ ሲመጣ ጥያቄው የሆነ ደስ ይላል፣ ደስ ይላል፣ በጣም ነው የሚያምረው። እንዳልኳችሁ ሙሽሪትና ሙሽራ እኛ የምንመሰለው በክርስቶስና በቤተ ክርስቲያን ስለሆነ ቢሆን ደስ ይላል። ክርስቶስ እኛ ጋር መጣ እንጂ እኛ ወደሱ ስላልሄድን እና አብዛኛው ጊዜ ከወንድ የሚመጣው ጥያቄው ለዚህ ነው እንጂ ሌላ ነገር የለውም ነው። ካለን ከቻልን መጠየቅ ከፈለግን የሚያግደን ነገር አይኖርም። ብቻ የልጁ ማንነት ቀድመን እንወቅ ማለት ነው። ስለ መጽሐፈ ሩት በደንብ በሰፊው ማንሳት አልፈልግም። ያው በደንብ ስለማላቅ ታሪኳን ታውቋታላችሁ እንዴ ሩትን?
አዎ፣ እኔ ከመጽሐፍ ቅዱስ በተለይ ከብሉይ ኪዳን በጣም የምወደው የመጽሐፍ ቅዱስ ክፍል መጽሐፈ ሩት ነው። በጣም ማለት ነው። በተለይ ደግሞ የትዕግስትንና የመጠበቅን ዋጋውን የሚያሳይልኝ መጽሐፍ ክፍል ነው እና ብዙ ጊዜ በጣም ነው የምገረመው። በዚህ ልክ ያክል እንዴት ጠብቆ የክርስቶስን አያት እስከ መሆን ድረስ ያደረሳትን ስራዋን ሁኔታዎችን በደንብ ነው የሚያሳየው። እና ካለ ከምናወራው ርዕሰ ጉዳይ ጋር ትንሽ ለማገናኘት ስሞክር መጠበቅ ያው ቅድም ልጅቷ 5 ዓመት ጠብቀ የለ መጠበቅ የመጨረሻው የትዕግስታችን ፍሬው ሲሆን ትልቅ ነገር ነው። ሩት ያን ሁላ ጊዜ አማቷን ስታገለግል የነበረበት ጊዜ ላይ ታምና መቆየቷ፣ ከአህዛብ ወደ ሕዝብ ስትቀላቀል፣ ወደ ክርስትና እምነት ወዳላቸው ሕዝቦች ስትቀላቀል ሁኔታዎቹ፣ ትዕግስቷ፣ የምትቃርምበት ቦታ ብቻ ብዙ ቢያነቡት ብዬ እመክራለሁ። እና ብዙ ሁኔታዎች ቆይ ምን ለማግኘት ነው የሁሉ ነገር የምታደርገው ብለሽ ስታስቢ ምን አገኘች ይሄን ሁሉ ጊዜ፣ መጨረሻ ላይ ቦኤዝን ካገባች በኋላ ምንድን ነው የተጠቀመችው ምናምን፣ ከክርስቶስ የዘር ሐረግ ውስጥ ተመድባለች፣ አያቱ ለመሆን በቅታለች። እና ይሄ ደግሞ በጣም ትልቁ በረከት ነው። እና 5 ዓመት የመጠበቅ ጊዜዋ ከባድ ነው ለሴት ልጅ ቢሆንም ግን በረከት አለው። እውነት በተለይ ደግሞ የምንጠብቅበት መንገድ ደግሞ ከእግዚአብሔር ጋር ከሆነ በጣም ትልቅ በረከት ነው ይዞልን የሚመጣው። ሌላኛው ነገር ደግሞ አንዳንድ ጊዜ ያ ነገር እኛ ጋር ተቀምጦ ብቻ የምንጎዳበት ከሆነ መናገሩ መልካም ነው፣ መግለጹ ማለት ነው። ቁርጡን ለማወቅ አይሆንም ወይ ይሆናል የሚለውን ለማወቅ። ሌላኛው ደግሞ ቃል በቃል መናገር የሚለውን ነገር ደግሞ ብንተው፣ ከዛ ሰው እንዲመጣ አይደለም የሚፈለገው፣ መልካም በሆነ መንገድ ግንኙነታችንን ማስመር ብንችል። ለምሳሌ አንዳንድ ጊዜ እኮ ትክክለኛው የሰው ማንነት ሲገለጽ መልካም ነገሮችን ስታረጊ፣ ራስሽን ሆነሽ ሰውን ስትቀርቢ ያ ሰው ወደ አንቺ መሳቡ አይቀርም። አንቺነትሽን ምንም ነገር በቃ ያልተደበቀ እውነተኛ ማንነትሽ ከተገለጸ ማለት ነው። ስለዚህ ባልተሸፋፈነ ማንነት እውነትም ክርስቲያናዊ የሆነ ገጽታ ኖሮን መቅረብ ብንችልና ፍቅራችንን ደግሞ በመልካም ነገር እያሳየን ቢሆን ያ ሰው፣ ሁሉም ሰው መልካም ነገር ይወዳል፣ የሚጠላ ሰው የለም። ስለዚህ መሳቡ አይቀርም፣ ጥያቄውን ከነሱ ይመጣል የሚለውን ነገር መናገር እፈልጋለሁ። ሌላ ጨምሮ ሀሳብ የለም።
ስለ ሩት ካወራን አይቀር በዛው በደንብ መጽሐፏን አላነበብኩትም፣ እንደ የቤት ስራ እንውሰድ አይደል? መጽሐፉን አንብበን በደንብ ተምረንበት እናልፋለን። እዛ ላይ የሆነ አንድ የማውቀው ነገር ነበር። አማቷ ያዘዘቻት ነገር ነበረ። ወደ ቦኤዝ ከመሄዷ በፊት ያዘዘቻት ነገር ነበር። ታጠቢ፣ ተቀቢ፣ ልብስሽንም ልበሺ። እና ይሄ ነገር ስለገዛኝ ነው በደንብ ትኩረት የሰጠሁት። ያው እንደ normal ፍቺው ተዋቢ ነው፣ ሴት ልጅ መዋብ አለባት ከመሄዳችን በፊት ምናምን። ግን የኔ point ጋር ምኑ ጋር መሰላችሁ? እዛ ሰው ጋር ከመቅረባችን በፊት እኛ ጋር የሚጠበቅ ሌላ ስራ አለ ማለት ነው። ሄደን ከመጠየቃችን በፊት የሚወደድ ማንነት መገንባት አለብን ማለት ነው። ውጫዊ ውበቱን ብቻ አይደለም እኔ አሁን እያወራ ያለሁት፣ ገባችኋ? ማንነታችን መብሰል አለበት። እኛ ጋር አሪፍ ነገር ሊኖር ይገባል ማለት ነው።
እና አብዛኛውን ጊዜ የምንቸኩልበት ወደ እጮኝነት ለመግባት የሚያስቸኩለን ነገር አለ። እሱን ነገር የምንገድበው ምንድን ነው? የኛ ይሄ ዲያቆን ሄኖክ ኃይሌ ያነሳው ነገር ነበር። አንድ ሰው ሂዳችሁ ምንድን ነው ከአንድ ሰው ፍቅር ያዘኝ ምናምን ከማለታችሁ በፊት እኔ ራሴን በሌላ ሰው ሆኖ ባገኘው እወደዋለሁ፣ አገባዋለሁ ብላችሁ ጠይቁ። እና ማንነታችንን ማብሰል አለብን። ውብ ማንነት ይዘን ከቀረብን ሲጀመር እምቢ የሚልበት ምክንያት ላይኖር ይችላል። እሺ መምህራችን ግን ምን አሉ የሚለውን ደግሞ እንያድል የኛ ይበቃል። እሺ፣ በወጣትነት እድሜ መውደድና መወደድ የመሆን የጤነኝነት ምልክት እንጂ መንፈሳዊ ከመሆንና ካለመሆን የሚመጣ አይደለም። ስለዚህ እህቶቻችን መውደዳችሁ በራሱ ኃጢአት ሊሆን አይችልም። አልፈልግም ብትሉም እንኳን እድሜያችሁ ነውና ልታመልጡት አትችሉም። መውደድን ሁሉም ሰው ይወዳል። ይህ ኃጢአት አይደለም። ልዩነቱ የመውደዱ ምንጭና መገለጫ መንገዱ ላይ ነው። ለመሆኑ የወደዳችኋቸው ለምን ነበር? ለዘላቂ ትዳር ወይስ ውጫዊ አካላቸውን ተመልክታችሁ በዝናቸው ተስባችሁ ለተወሰነ ጊዜ አብሮ ለማሳለፍ? ፍቅራችሁ መሰረት የሌለው ጊዜያዊ የሆነውን ነገር በማሰብ ብቻ ከሆነ ትክክል አልነበረም። በወጣትነት ጊዜ መውደድና መወደድ እንዳለ ሁሉ መውደድና መናገር ያለ ነገር ነው። እናንተም ሀሳባችሁን አስቀድማችሁ መግለጣችሁ ችግር የለበትም። በቤተ ክርስቲያን ስርዓትም ሴት ልጅ መውደዷን ለወንድ ልጅ መግለጽ አትችልም የሚል ሕግ የለም። ምናልባትም ይህ ልዩነት ሊኖረው የሚችለው እንደየሀገሩና አካባቢ የባህል ልዩነት ሁኔታ ሊሆን ይችላል። በሀገራችንም በአንዳንድ ቦታዎች ሴቶች መውደዳቸውን በተለያየ መንገድ ይገልጣሉ። ሎሚ በመወርወር፣ በተለያዩ ምልክቶች፣ በግጥም፣ በዜማ ወዘተ። የእናንተም አዲስ አይደለም። ነገር ግን መውደዳችሁን ከገለጣችሁ በኋላ ልክ በጥያቄ 2 ላይ እንደተገለጠችው እህታችን አይነት ስሜት እንዳይሰማችሁ በቅድሚያ የተወዳጅን ማንነትና መንፈሳዊና ስነ ልቦናዊ ብስለት ልታረጋግጡ ይገባል። በእርሱ በኩል ብስለት ካለ ይህ ኃጢአትና ችግር እንዳልሆነ መረዳት ስለሚችል በደስታ ይቀበለዋል። አለበዛ በአጉል ትዕቢትና ትምክት የእናንተ ሕይወት ሊበላሽ ይችላል። ሌሎችም ቢሆኑ ይህንን እንደ ችግር እንደ ኃጢአት መቁጠር አይገባቸውም። እናንተም ብትሆኑ መጀመሪያ ከመግለጣችሁ በፊት ቢያንስ በእሱ በኩል ሀሳብና ዝግጅቱን መኖሩን ልታረጋግጡ ይገባል። እንደገናም በራሳችሁ በኩል መልሱ እሽታ ወይም እንቢታ ሊሆን እንደሚችል ማሰብ አለባችሁ። አስቀድማችሁ ራሳችሁን ካዘጋጃችሁ በኋላ ምንም ይሁን ምን አስደንጋጭ አይሆንባችሁም። እንዲሁም ድንገት ለወንድም ለሴትም ይሆናል መልስ። በቅድሚያ በተለያዩ መንገዶች ሁኔታዎች ማመቻቸት፣ ሌላው ወገን የሚዘጋጅበትን ሁኔታ መፍጠር መልካም ነው። በተጨማሪም ሁሉም ነገር በሁለታችሁ ብቻ ቢያልቅ በኋላ የሚመጣውን ነገር ለመቀበል እንድትችሉ ያደርጋችኋል። በተረፈ መውደድም ሆነ ሀሳብን መግለጥ ኃጢአት አይደለም። የቤተ ክርስቲያን ስርዓትም ይህንን አይከለክልም። የመምህራችን መልስ ይህን ይመስላል። እንደጠበቃችሁት ነው። አብዛኛው ካልነው ነገር ጋር ይገናኛል አይደል?
አዎ።
የእኛንም point ኦች አንስተውታል። እነሱም በደንብ ደግሞ በሚያስፈልገን መልኩ መልሰውታል ብዬ አስባለሁ። የምትጨምሩት ሀሳብ አለ እንዴ? እኔ በእኔ በኩል የለም። በጣም በቂ ይመስለኛል።
የምጨምረው ሀሳብ የለም። ያው ማለት ብዙውን እኛ ያልዳሰስነውን ነገር መልስ ተሰጥቷቸዋል። በተለይ ኃጢአት ነው አይደለም የሚለውን ነገር ተመልሶልናል ለእኛም፣ ምክንያቱም በድፍረት ለመመለስ የሚሆን አይነት ነገር ስላልሆነ መልሰውልናልና የቀጣዩ
ርዕስ ወደ ቀጣዩ ከመሄዳችን በፊት ግን አንድ ማንሳት የምፈልገው ነገር ማለት ወጣቶች እንደዚህ አይነት ጥያቄ ሁሉም ሰው ላይ ይፈጠራል። እሱ እንዳለ ሆኖ ግን ማለት በቅርበታቸው ባለፈው እንዳልኩትኝ የባለፈው የመጀመሪያው ቪዲዮአችን ላይ ንስሐ አባታቸውን ቀረብ አድርገው ቢያማክሯቸው የሚለውን ነገር አሁን መድገም እፈልጋለሁ። ለእያንዳንዱ ጥያቄ አሁን ልጅቷ ከሰዎቹ ወሬ በተጨማሪ ሌሎች ነገሮች ሊያስጨንቋት ይችላሉ እና ያንን ነገር ሄዳ እሳቸውን ብታማክራቸው ግዴታ ነው፣ በቃ መፍትሄ ያመጡላታል እሳቸው ማለት ነው። ስለዚህ ከንስሐ አባትሽ ጋር ያለሽን relation በደንብ ጠበቅ ማድረግ አለብሽ የሚለውን ሀሳብ ማስተላለፍ እፈልጋለሁ። እና ደግሞ የመጀመሪያዋም ልጅ ብትሆን ሰንበት ተማሪ ናት፣ የንስሐ አባት ይኖራታል ብዬ አስባለሁ።
እና ከንስሐ አባቷ ጋር ያላትን relation እሷም ይበልጥ ብታጠናክረው የሚል መልእክት ማስተላለፍ እፈልጋለሁ።
መልካም ነው። በጣም ጥሩ። እንግዲህ የዛሬው መወያያ ርዕሳችን የነበረው ሴትነቴ ከመጠየቅ ይከለክለኛል ወይ ነበር። በደንብ አውርተንበታል። የእኛንም ሀሳብ የመምህራችንም የመምህሩንም ሀሳብ ተቀብለናል እና አሪፍ አድርገው ነው የገለጹልን። የሚያስፈልጋችሁን መልስ እንዳገኛችሁ ተስፋ አለኝ። በቀጣይ የምናነሳው ርዕስ ምንድን ነው?
በቀጣይ የምናነሳው ርዕስ የሚሆነው ያው ተያያዥነት አለው ከዛሬው ርዕስ ጋር። ስለ ፍቅር አነሳን፣ መጠየቅ አለመጠየቅ የሚለው ቀጣይ እሺ ከተባለ በኋላ ስለሚኖረው situation ላይ እንግዲህ የሚፈጠረውን ነው። ያው የጥያቄው ርዕሱ እጮኛዬን እፈራታለሁ ይላል። እጮኝነት ይሄኛው ደግሞ የመጀመሪያው በሴቶች ነበረ። አሁን ደግሞ እጮኝነት ህይወት ውስጥ ሆኖ ግን ወንድ ልጅ ነው እፈራታለሁ ነው እያለ ያለው እና ምን አድርገው ይሁን፣ እንዴት ሆኖ የፈሩ እንዲፈራት ያደረገው ነገር ምንድን ነው የሚለውን እንግዲህ ለማወቅ ተመልካቾቻችን አብረው እንዲቆዩ።
ተመልካቾቻችን፣ አንቺ አድማጮቻችን ነው የሚባለው።
እሺ ይቅርታ አድማጮቻችን፣ ግን እኮ ያው አድማጮቻችን ተመልካቾቻችን የሚለውን ለመገምገምም comment ላይ አንዳንድ ሀሳቦችን ብትሰጡን ጥሩ ነው። ምክንያቱም ምንም ነገር የለም እስካሁን ድረስ።
አልሰጡንም።
የመጀመሪያው ቪዲዮ ላይ ነው ሙሉ ለሙሉ በደንብ የሆነ ጠጋኝ የሆነ ሀሳብ እየተሰጠን የነበረው እና ያው ከመቆየትም አንጻር ነው ብለን አስበናል። ግን አብራችሁን ካላችሁ አይቀር በደንብ ከዚህ በላይ እንድናድግ አስተያየታችሁ ቢኖር ባይነን እና እስካሁን እንደነበረን ቆይታ እግዚአብሔር አክብርልን። ቪዲዮቻችን ለሌሎች ወዳጆቻችሁ ጋር እንዲደርስ like፣ share፣ subscribe በማድረግ አብራችሁን ሁኑ። በቀጣይ እንግዲህ ቶሎ ቶሎ ለመምጣት እንሞክራለን። አብራችሁን ስለነበራችሁ እናመሰግናለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።